ሐዋርያት የሰበኩሽ፣ ሰማዕታት የሞቱልሽ፣ ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ቃሉን እንድንሰማ ስሙንም እየጠራን እንድናመሰግነው ፈቅዶ በምሕረት አደባባዩ የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ወቅት ምስጢረ ሥጋዌ በስፋት የሚነገርበት ወቅት ነው። ነቢያት ቀዳማዊ ቃል፣ አካላዊ ቃል ይወርዳል ይወለዳል እያሉ ሲሰብኩ፣ ሲተነብዩ፣ ምሳሌ ሲመስሉ፣ ትንቢት ሲናገሩ የቆዩበት፣ በጾምም በጸሎትም ደጅ የጠኑበትን ወቅት የምናስብበት ጊዜ ነውና ተዋሕዶ በሚል ርዕስ እንማራለን። ተዋሕዶ የቃልን ሥጋ መሆን የሚገልጽ፣ ምስጢረ ሥጋዌን የሚገልጽ፣ ነገረ ሥጋዌ የሚነገርበት የሚወከልበት ስያሜ ነው ተዋሕዶ። አንዳንድ ሰዎች ሃይማኖትህ ምንድን ነው ሲባሉ እኔ ኦርቶዶክስ ተዋሕዶ ነኝ ወይም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነኝ ይላሉ። በዚህ ሰዓት ተቃዋሚ ወገን ደግሞ ትችት አለው። ተዋሕዶ የሚል አለ ወይ? ተዋሕዶ ብሎ ሃይማኖት አለ ወይ? መጽሐፍ ቅዱሳዊ ነው ወይ ይሄ ቃል የሚል ጥያቄ አንስቶ ይጠይቃልና ስለዚህ እኛ ሁላችን በዚህ የተሰበሰብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖቷን የምንከተል የቤተ ክርስቲያኒቷ ልጆች ነን እና ስለ ተዋሕዶ በመጠኑ እናነሳና ስለ ስያሜው ከዚያም ጋር የተያያዙ ጉዳዮችን አንስተን እንነጋገራለን። የትምህርታችን ርዕስ ተዋሕዶ የሚል ነው። መቼም ይህ መጠሪያ ስም ስለሆነ አንድ ልጅ ሳይወለድ ስም አይወጣለትም አይደለም። ተወልዶ ነው መኖሩ ሕልውናው ሲታወቅ ላለ ነገር ምን ይሰጠዋል ማለት ነው? አዎ ስም ይሰጠዋል። ራሱ ተዋሕዶ አንድን ጽንሰ ሐሳብ፣ እምነትን፣ አቋምን የሚገልጽ ስለሆነ የተዋሕዶ እምነት መነሻው ከየት ነው ያልን እንደሆነ መጽሐፍ ቅዱስ ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 14 ያለው ሙሉ ሐሳቡን የምናገኝበት ነው። ሁላችን እንደምናውቀው ይህ ወንጌል ቀዳማዊ ቃልን ሕልውናውን ቀደም ካለው ጊዜ አንስቶ የሚገልጽ የሚያስረዳ የወንጌል ክፍል ነው። ኋላ ደግሞ ሰው መሆኑን ጭምር። ቀዳሚሁ ቃል ውእቱ፣ በመጀመሪያ ቃል ነበረ ይላል። ወውእቱ ቃል ሀበ እግዚአብሔር ውእቱ፣ ውእቱ እግዚአብሔር ውእቱ። ይህም ቃል በእግዚአብሔር ዘንድ ነበረ፣ ራሱም እግዚአብሔር ነበረ ይለንና ቃል ሥጋ ሆነ ለማለት በመጀመሪያ ነበረ የሚለው ማስረዳት ስለሚገባ ስለሚያስፈልግ በመጀመሪያ ቃል ነበረ ብሎ ነው የሚጀምረው። የቃልን ሥጋ መሆን ስንናገር አንዳንዶች ይህ ምስጢር ሳይገባቸው ሳይረዱት ይቀሩና ስለ ክርስቶስ ሲናገሩ ቀደም ብሎ በመለኮትነት ወልድ ቃል ተብሎ የነበረ መሆኑን ይዘነጉታል። ስለዚህ የክርስቶስ ሕልውና ከድንግል ማርያም ከተወለደ በኋላ የሚጀምር በጊዜ በሰዓት የሚገደብ ሩቅ ብእሲ ሰው ብቻ፣ ተራ ሰው ብቻ፣ ጌትነት አምላክነት የሌለው ፍጡር ብቻ አድርገው ይቆጥሩታል። የአምላክነቱ መገለጫ ከሆኑ ነገሮች አንዱ ቀዳማዊ መሆኑ ስለሆነ ቃል ቀዳማዊ ነው የሚለው መጀመሪያ መግለጽ ያስፈልጋል። ወንጌል በግልጽ ነግሮናል። በመጀመሪያ ቃል ነበረ፣ ቀዳሚሁ ቃል ውእቱ፣ በመጀመሪያ ቃል ነበረ። ልብ በሉ። ለሰማይና ለምድር ብንናገር ሰማይና ምድር ፍጡራን ናቸው። ናቸው አይደሉም? ናቸው። ፍጡራን ስለሆኑ ደግሞ ከተፈጠሩ በኋላ ነው እንጂ የሚኖሩት ሳይፈጠሩ በፊት ሊኖሩ አይችሉም። ስለዚህ ስለ ሰማይና ስለ ምድር ሲናገር መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ ይላል። መጀመሪያ የምትለዋን ቃል ሲጠቀማት ተመልከቱ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ሰማይና ምድር ፍጡራን ናቸው። ቃል ግን ፍጡር አይደለም። በመጀመሪያ ነበረ ይላል እንጂ በመጀመሪያ ተፈጠረ አይደለም። ልዩነቱን አየህ? በመጀመሪያ ነበረ፣ ተፈጠሩ ማለትና ነበረ ማለት ይለያያል። አንድ በሉ። ሰማይና ምድር ፍጡራን መሆናቸውን ሲነግረን አካላዊ ቃል ግን ወልድ ግን ተመልከቱ፣ ቀዳማዊ መሆኑን እና ያልተፈጠረ መሆኑን ጭምር ነግሮን ነበረ ብሎ ነው የሚገልጸው። ይህም ብቻ አይደለም ልዩነቱ። ሁለቱን ገጸ ንባባት ስናነጻጽር ለሰማይና ለምድር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። የተፈጠሩ መሆናቸውን ይነግረናል። በመጀመሪያ ያለውንም ቃል ያየን እንደሆነ መነሻ ዕለት፣ ሰዓት አለው። ሰማይና ምድር እግዚአብሔር ፍጥረትን መፍጠር በጀመረበት ዕለት፣ በመጀመሪያው ዕለት ማለት ነው፣ በዕለተ እሁድ በአንደኛው ቀን ሰማይና ምድር ተፈጥረዋል። ከዛ በፊት አልነበሩም። ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል መጀመሪያ ያለው መቼም ነው? የትኛውን ቀን፣ የትኛውን ሰዓት፣ ጊዜ ነው ቢባል ለሰማይና ለምድር ከሆነ መናገር ይቻላል። ፍጥረት መፍጠር በጀመረበት ቀን እንላለን። በዕለተ እሁድ ብለን እንናገራለን ለሰማይና ለምድር። ለቃል ግን በመጀመሪያ እግዚአብሔር በመጀመሪያ ቃል ነበረ ሲለን በመጀመሪያ መቼ ጀምሮ ነው ቢባል ግን አይነገርም። ለወልድ መጀመሪያ የሚለው ቃል በዚህ ዕለት፣ በዚህ ሰዓት፣ በዚህ ጊዜ አይባልለትም ማለት ነው። የትኛው መጀመሪያ? ከምንም ነገር በፊት ማለት ነው እንጂ መጀመሪያ ማለት ከዚህ ጊዜ ጀምሮ ማለት ነው። ለምሳሌ የቁጥር መጀመሪያ ምንድን ነው? የትኛው ነው? ስንት ነው ቢባል አንድ እንላለን። አንድ ውስን ነገር አለ ማለት ነው። የዕለት መጀመሪያ እሁድ ነው እንላለን። ሰማይና ምድር የተፈጠሩበት ዕለት መጀመሪያው ቀን የትኛው ነው ቢባል ዕለተ እሁድ እንላለን። ለብዙ ነገሮች መነሻ አላቸው ማለት ነው። ቃል ነበረ ለተባለለት መጀመሪያ ግን ማለት ነው። በመጀመሪያ ቃል ነበረ ይላል። ይህች መጀመሪያ የምትለዋ ቃል ምንን ታመለክታለች ቢባል ወይም የትኛውን ጊዜ ታመለክታለች ቢባል መግለጽ አይቻልም። ይህች መጀመሪያ መነሻ የሌላት መጀመሪያ ናት። በደንብ በጉባኤ የዋለ የሰነበተ የተማረ ሰው ይህን መረዳት ይችላል። ለምሳሌ እስከ የሚል ቃል በመጽሐፍ ቅዱስ ውስጥ ተጽፎ እናገኛለን። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል አይደል መጽሐፍ ቅዱስ ይላል። በማቴዎስ 28 ላይ ተጽፏል። ኢየሱስ ክርስቶስ ለሐዋርያት የገባው ቃል ኪዳን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ከዓለም ፍጻሜ በኋላ ይለያቸዋል ከሐዋርያት? እስከ ዓለም ፍጻሜ ብቻ ነው አብሯቸው የሚሆነው አይደለም። ከዓለም ፍጻሜ በኋላ አብሯቸው ይሆናል። ስለዚህ እስከ ዓለም ፍጻሜ ቢልም እስከ ምትለዋ ቃል የጊዜ ገደብን አታሳይም ማለት ነው። ፍጻሜ የሌለው እስከ ነው እንላለን። እንዲህ አይነት እስከ ፍጻሜ ያለው ደግሞ እስከ አለ። እንዴት ብትሉ ለምሳሌ በማቴዎስ ወንጌል ምዕራፍ 2 ላይ ስለ ኢየሱስ ክርስቶስ ስደት እናነባለን። መልአኩ ይገለጥና ለዮሴፍ በሕልም ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እኔም እስከምነግርህ ድረስ በዚያ ተቀመጥ ይለዋል። እስከምነግርህ ድረስ። አያችሁ።
ሲነግረው ይመለሳል። የሚቀመጠው ሲነገረው ነው ማለት ነው። አየህ፣ እስከምነግርህ ድረስ የሚለው ፍጻሜ አለው የለውም? አለው። መልአኩ እስከሚነግረው ማለት ነው። ስለዚህ እስከ የሚለው ቃል ፍጻሜ ያለውና የሌለው ተብሎ በሁለት አይነት መንገድ እየተተረጎመ ይነገራል። ልክ ቀደም ሲል እንዳነሳ ነው ሁሉ ኢወለደት ሜልኮል ይላል እስከ አመ ሞተት። መጽሐፍ ቅዱስ ነው እንዲህ ይላል። ሜልኮል እስከ ሞተችበት ቀን ድረስ አልወለደችም ነበር ይላል። እስከ ሞተችበት ቀን ድረስ አልወለደችም። ከሞተች በኋላ ትወልዳለች? አትወልድም አይደለ? እስከ ሞተችበት ቀን ድረስ አልወለደችም ማለት ከሞተችም በኋላ አትወልድም፣ ለዘላለሙ አትወልድም ማለት ነው። ይሄ ነው የሚያሳየው። ስለዚህ እስከ የሚለው ቃል ፍጻሜ የማያገኝ እስከ ነው ማለት ነው። እስከ ሞተችበት ቀን ድረስ። እስከ የምትለዋ አገባቧ ግልጽ ከሆነችልን እስከ ሲል ፍጻሜ ያለውም አለ በመጽሐፍ ቅዱስ ውስጥ፣ ፍጻሜ የሌለውም አለ። ልክ እንደዚህ ደግሞ መጀመሪያ ሲል በመጽሐፍ ቅዱስ ውስጥ መነሻ ያለው መጀመሪያ አለ፣ መነሻ የሌለው መጀመሪያም አለ። መነሻ ያለው መጀመሪያ ላለው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በሚለው አረፍተ ነገር ውስጥ እናገኘዋለን። መነሻ ቀን አለ ለሰማይና ለምድር መፈጠር ማለት ነው። በመጀመሪያ ቃል ነበረ ሲል ደግሞ መነሻ ዕለት፣ ሰዓት የለውም። ክርስቶስንማ ቃልንማ ከዚህ ጊዜ ጀምሮ ነበረ ካልን፣ ከዛ በፊት አልነበረም ካልን፣ መነሻ ቀን ካበጀንለት ፍጡር ሊሆን ነው አይደለም? ስለዚህ ክርስቶስ ፍጡር አይደለም፣ ፈጣሪ ነው። በጊዜም የማይገደብ ነው። በዘመን ሁሉ በጊዜያት ሁሉ ያለ እርሱ ነው። ፊተኛውም እርሱ ነው አይደል መጽሐፍ ቅዱስ? ፊተኛው ኋለኛውም እኔ ነኝ፣ አልፋና ኦሜጋ እኔ ነኝ፣ ያለና የሚኖር ኢየሱስ ክርስቶስ ትላንትና ዛሬም ለዘላለሙ ያው ነው። እነዚህ ቃላት ናቸው በመጽሐፍ ቅዱስ ውስጥ የተመዘገቡት። ስለዚህ ቀዳማዊ ቃል፣ አካላዊ ቃል ቀዳማዊ ነው። በዘመኑ ሁሉ ነበረ፣ አለ፣ ይኖራል። ይህ ቃል በገባው ተስፋ መሰረት፣ ቃል ኪዳን መሰረት፣ በሰጠው ተስፋ መሰረት ሰው ለመሆን መጣ። ስለ አመጣጡ ደግሞ ዮሐንስ ወንጌል አተራረኩን በደንብ ስልት ስላለው እንድንመለከት፣ በመጀመሪያ ቃል ነበረ ብሎ አስቀድሞ መኖሩን ነገረን። ስለዚህ ፈጣሪ መሆኑን ተረዳን። ከፈጣሪነት መገለጫዎች መካከል አንዱ ምንድን ነው? ቀዳማዊነት ነው አይደለ? ቀዳማዊነት ነው። ከሁሉም ነገር በፊት ካለ ፈጣሪ እሱ ነው ማለት ነው። ፍጡር ግን ከሁሉም ነገር በፊት ሊኖር አይችልም። በመጀመሪያ ነበረ አለ፣ ፈጣሪ ነው፣ አምላክ ነው ብሎ አስረዳ። ይቀጥልና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ተመልከቱ፣ ቃል ለብቻው አይደለም፣ በእግዚአብሔር ዘንድ ነበረ፣ በእግዚአብሔር አብ ዘንድ፣ ከእሱ ጋር ደግሞ አብ አለ አለ። ከቃል ጋር አብ አለ፣ ከአብ ጋር ቃል አለ። እነዚህ ከሁሉ በፊት ነበሩ አለ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። በእግዚአብሔር ዘንድ ነበረ ማለት ምን ማለት ነው? አንድ የተቸገረ ሰው የሚያስጠጋውን ይፈልግና ጠጋ ብሎ ይኖራል። ተከራይቶ አንዱ አንዱ ዘንድ ይኖራል። ተማሪ መምህሩን ተጠግቶ ይኖራል። ሰራተኛ አገልጋይ አሰሪውን ቀጣሪውን ጠጋ ብሎ ይኖራል። ቃል እግዚአብሔርን አብን ጠጋ ብሎት ነው እንደ የኖረው? አብረው ነበሩ ሲባል እንደዚያ ነው። እንደዚያ እንዳንተረጉመው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ አለና በእግዚአብሔር ዘንድ ነበረ ሲባል እንዴት ነው ብለን ግራ እንዳንጋባ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እግዚአብሔር ያልሆነ ሆኖ የእግዚአብሔር ፍጡር አድርጋችሁ እንዳታዩት። ጠጋ ብሎ የሚኖር የሚመጸወት የሚረዳ አድርጋችሁ እንዳትቆጥሩት። ቃልም ራሱ እግዚአብሔር ነበረ። አያችሁ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ራሱ ቃል ደግሞ እግዚአብሔር ነበረ አለ። እንደገና ደግሞ ቃል በቃል ነው እያነበብኩት ያለሁት ወንጌሉን።
መጽሐፍ ቅዱሱን እያዩ ማረጋገጥ ይቻላል። ያንን ገብቶም ማንበብ ነው፣ መከለስ ነው። ይህ በመጀመሪያ በእግዚአብሔር ዘንድ ነበር ብሎ ይቀጥላል። ሁለት ጊዜ በእግዚአብሔር ዘንድ ነበር የሚል ታገኛላችሁ ማለት ነው። ቃልም በእግዚአብሔር ዘንድ ነበረ የሚለው አረፍተ ነገር ነው። አንደኛው የመጀመሪያው ነው። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ የሚለው ሁለተኛው አረፍተ ነገር ነው። ልዩነታቸው ምንድን ነው ካላችሁ፣ በመጀመሪያው አረፍተ ነገር ውስጥ ቃልም በእግዚአብሔር ዘንድ ነበር ይላል። በሁለተኛው አረፍተ ነገር ይህ ይላል። ቃልን የሚተካ ጠቋሚ ቃል አስቀምጦ ማለት ነው። ይህ ቀደም ብዬ የገለጽኩት ቃል ያልኩት ማለት ነው። በመጀመሪያ በእግዚአብሔር ዘንድ ነበር። ልክ በአብ ዘንድ ነበረ እንዳልኩኝ በመንፈስ ቅዱስም ዘንድ ነበረ ብሎ እኮ ነው የሚደግምልን። ተመልከቱ። በመጀመሪያ ቃልም በእግዚአብሔር ዘንድ ነበረ፣ ይህ በእግዚአብሔር ዘንድ ነበር በመጀመሪያ ብሎ በመንፈስ ቅዱስም ዘንድ ነበር። አብ ወልድ መንፈስ ቅዱስን ነገረን አልነገረን? አዎ፣ ራሱ ቃል እግዚአብሔር ነው። ቃልም በእግዚአብሔር ዘንድ ነበረ ብሎ ደግሞ ቃል በአብ ዘንድ መኖሩን ነገረን። አብን እግዚአብሔር ብሎ ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ብሎ ደግሞ ደግሞ ተመልከቱ እየደገመልን መንፈስ ቅዱስን እግዚአብሔር ብሎ አነሳው። ስለዚህ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር፣ አንድ አምላክ። እኔስ እግዚአብሔር ባልኩ ጊዜ አብን ወልድን መንፈስ ቅዱስን ማለቴ ነው እንዳለ ሊቁ፣ አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። ተመልከቱ፣ አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። አንድ እግዚአብሔር፣ አንድ አምላክ። አያችሁ። ስለዚህ እንዲህ አርጎ ገለጸልን። ከዛ ሁሉ በእርሱ ሆነ ይለናል። ፈጣሪ ነው፣ ቀዳማዊ ነው ብቻ ሳይሆን ፈጣሪም ነው። ሁሉን የፈጠረ እርሱ ነው። ሁሉ በእርሱ ሆነ፣ ከሆነውም አንድስ እንኳ ያለ እርሱ አልሆነም። ተመልከቱ። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ያበራል፣ ጨለማም አላሸነፈውም ይለናል። ደግሞ ፈጥሮ ሕይወት የሚሰጥ፣ እውቀት የሚገልጽ፣ ክደትን ድንቁርናን የሚያስወግድ ብርሃናዊ አምላክ መሆኑን ይነግረናል፣ ይገልጽልናል። ከዚያ በኋላ ይቀጥልና ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር ይላል። በእሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ያበራል፣ ጨለማም አላሸነፈውም ያለው ብርሃን እያለ የሚገልጸው እኮ ክርስቶስን ነው። ቀዳማዊ ቃል እኮ ነው። እሱን ይገልጽልንና ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። ለዓለም ምስጢሩን ጥበቡን ይገልጥ ነበር። ዓለምን ያድን ይፈውስ ነበር፣ ይባርክ ነበር፣ ጸጋን በረከትን ይሰጥ ነበረ፣ ይጠብቅ ነበር፣ ይጋርድ ነበር። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። ወደ ዓለም ይመጣ ነበር። ዓለም ላይ አልነበረም ማለት ነው ብለን እንዳንጠይቅ ደግሞ በሕሊና የሚጠየቀውን ጥያቄ እኮ መልስ እየሰጠ ነው የሚሄደው። ስናነበው መቼም ሕሊናችን ይጠይቃል አይደል? ለሚጠየቀው መልስ እየሰጠ ወደ ዓለም ይመጣ ነበር አለ። ጥያቄ ይፈጥራል አይፈጥርም? ዓለም ላይ አልነበረም እንዴ እንዳንል ምን ይላል መልስ ሲሰጥ? በዓለሙም ነበረ ይላል። ወደ ዓለም ይመጣ ነበር ስላችሁ ደግሞ ዓለም ላይ የሌለ እንዳይመስላችሁ በዓለሙም ነበረ፣ ራሱን ይገልጥ ነበር ማለቴ ነው። ወደ ዓለም ይመጣ ነበር ማለቴ እያለ እያብራራልን በዓለሙም ነበረ። እንዴ በዓለሙም ነበረ ማለት እንዴት ነው? ዓለሙን ሁሉ የፈጠረ እርሱ ነው። ልክ አንድ ሰው ቤት ሰርቶ ቤት ውስጥ እንደሚኖረው በዓለሙ ደግሞ ተወስኖ ይኖር ነበር ማለት ነው ብለን ደግሞ እንዳንጠይቀው ዓለሙ ሁሉ በእርሱ ሆነ ይላል። ዓለሙን ደግሞ ፈጥሮ የሚገዛ ነው፣ የሚያስተዳድር ነው። ተወስኖ የሚኖር አይደለም። ከዓለም ውጭም ነበረ፣ በዓለም ውስጥም ነበረ ብሎ ይገልጽልናል። ከዚያ በኋላ ዓለም ሁሉ እንዳላወቀው ደግሞ ይነግረናል። ተመልከቱ፣ ይህ ለሰው ሁሉ ሕይወት ብርሃን የሚሆነው አምላክ በዓለም እንዳልታወቀ ዓለም እንዳልተረዳችው ያስቀምጥልናል ቅዱስ ዮሐንስ። እያነበብን ያለነው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለውን ነው። ከእግዚአብሔር የተላከ ተመልከቱ፣ ስሙ ዮሐንስ የሚባል አንድ ሰው ነበረ ይላል። ደግሞ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ዮሐንስ መጥምቅ ደግሞ ለክርስቶስ መስክሯል። ለብርሃን ብርሃን ያልነው ክርስቶስን ነው። እሱ ራሱ ግን ብርሃን አልነበረም ማለት ክርስቶስ አልነበረም። እሱ ስለ ክርስቶስ ሊመሰክር መጣ እንጂ። ዮሐንስ እኮ ብርሃን ነው። ብርሃን ነው አይደለም? እንደ አቅሙ ብርሃን ነው። ግን ከክርስቶስ ብርሃንነት ጋር ሲነጻጸር ዮሐንስ ብርሃን አይደለም። አይደለም? ብርሃን አይደለም ብለን ሸምጥጠን እንዳንክድ ለቅዱሳን የተሰጠ ጸጋ ነው ብርሃንነት። ማቴዎስ 5 ላይ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ይላል። ስለ ዮሐንስ መጥምቅ ራሱ እንኳ ዮሐንስ ወንጌል ምዕራፍ 5 ላይ ምን ይለናል? እርሱ የሚነድና የሚያበራ መብራት ነበረ፣ እናንተም ጥቂት ጊዜ በብርሃኑ ደስ ሊላችሁ ወደዳችሁ ይላል። ስለ ዮሐንስ እኮ የሚነድና የሚያበራ መብራት ነበረ። አያችሁ፣ እርሱ ራሱ ግን ብርሃን አልነበረም፣ ለብርሃን ሊመሰክር መጣ ሲል ምን ማለቱ እንደሆነ ግልጽ መሆን አለበት። እሱ ክርስቶስ አልነበረም፣ ለክርስቶስ ሊመሰክር መጣ። እንደገና ደግሞ ከክርስቶስ ብርሃንነት ጋር ሲነጻጸር የዮሐንስ ብርሃንነት ከቁጥር የሚገባ አይደለም። ምክንያቱም የዮሐንስ ብርሃንነት የጸጋ፣ የክርስቶስ ብርሃንነት የባህሪ ነው። አይደለም? የፍጡርና የፈጣሪን ብርሃንነት እናመሳስላለን? አናመሳስልም ጨርሶ። ስለዚህ እሱ ራሱ ብርሃን አልነበረም ካለ በኋላ የክርስቶስ ብርሃንነት የተለየ ነው ለማለት ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። አያችሁ፣ ለሰው ሁሉ የሚያበራው በአንድ አካባቢ የማይወሰነው በከፊል እንደ ሻማ ተመልከቱ፣ እንደ መብራት እንደ ኩራዝ ያልሆነ እንደ ፋኖስ ያልሆነ። አሁን የሻማውን የኩራዙን የፋኖሱን የጧፉን ከፀሐይ ጋር እናመሳስላለን? አናመሳስልም። ልክ እንደዚያ ማለት ነው። የዮሐንስን ከክርስቶስ ጋር እናመሳስልም። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለሙ ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ዓለም አልተረዳውም። ዓለም ያልተረዳው እውነተኛ አምላክ ወደ ዓለም ይመጣ ነበር። ለዓለም ራሱን በልዩ ልዩ መንገድ ይገልጥ ነበር ይለናል። ዓለም ግን አልተረዳቸውም። ዓለም ዓለም የሚል ተደጋግሞ የተጠቀሰ ቃል አለ። የተለያዩ ነገሮችን የሚወክል ነው። ወደ ዓለም ይመጣ ነበር ማለት በአጠቃላይ ወደ ዓለም ራሱን ይገልጥ ነበረ፣ ይመጣ ነበር። ዓለሙም አላወቀውም ሲል ደግሞ የሰው ልጆችን የሰው ዘሮችን፣ ምክንያቱም እውቀት የተሰጣቸው እነሱ ስለሆኑ የሰው ልጆች ዓለም ተባሉ ማለት ነው። የሰው ልጆች አልተረዱትም ማለት ነው። ከዚያ ይቀጥልና የእርሱ ወደ ሆነው መጣ ይላል። ግልጽ እያደረገ እያጠበበው ይመጣል። የእርሱ ወደ ሆነው መጣ፣ ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ እነርሱ ግን አልተቀበሉትም። የእርሱ ወደ ሆኑት ምን ማለት ነው? የእርሱ ወደ ሆኑት መጣ ማለት ወደ እስራኤላውያን መጣ፣ ወደ ወገኖቹ፣ ወደ ስጋ ዘመዶቹ ማለት ነው። የእርሱ ወደ ሆኑት ወደ እነሱ ብቻም አይደለም የመጣው፣ ወደ ሰው ዘር በሙሉ አይደለም። የእርሱ ወደ ሆኑት ማለት ወደ ሌላ ፍጥረታት፣ ወደ እጽዋቱ፣ ወደ አዝርዕቱ፣ ወደ አትክልቶቹ፣ ወደ እንስሳቱ አይደለም የመጣው። የእርሱ ወደ ሆኑት በእስትንፋስ ወደ ተዛመዳቸው፣ በአርአያው በአምሳሉ ወደ ፈጠራቸው ወገኖቼ ወዳላቸው ወደ ሰው ልጆች መጣ ማለት የእርሱ ወደ ሆኑት። እኛ የማን ነን? የእርሱ ነን። አያችሁ፣ እንዲህ ለማለት ይረዳናል። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ሰው ሆኖ ሲመጣ ወገኖቹ አልተቀበሉትም ማለት ዘመዶቹ፣ የስጋ ዘመዶቹ እስራኤል አልተቀበሉትም ማለት አንዱ። ሁለተኛው ግን እንደው በልደቱ ጊዜ በደንብ ከመረመራችሁ ያልተቀበሉት የሰው ልጆች ናቸው። መላእክት ዘምረውለታል አይደለም? በቤተልሔም እንስሳት ሁሉ ትንፋሻቸውን ሲገብሩለት፣ ሲያሟሙቁት፣ ሲከቡት ነው ምናየው። አህያው፣ ላሙ ተመልከቱ። ፍጥረታት ሁሉ ሲታዘዙለት ነው። በስደቱ ጊዜ ሰው ሆኖ ተገልጦ በሕፃንነት ዘመኑ ከድንግል ማርያም ጋር ወደ ግብፅ ሲሄድ ደግሞ ዛፏ ስትታዘዘው ስትሰውረው፣ ከገባበት ዋሻ ደግሞ ሰራዊት እያሳደደው ስለነበረ የሄሮድስ ሰራዊት ዋሻውን ሸረሪት እየወጣች ስትደፍነው፣ ድር ስታደራበት፣ ቤት ስትሰራበት አየነው ብለው ደርሰው በረው ይመጡና ከዋሻው ሲጠጉ ድር ያደራበት። ከዛ አይ እዚህስ ገብቶ ቢሆን ድሩም ይበጠስ ነበር ብለው ደግሞ መለስ ይላሉ። እንዲህ ፍጥረቱ ሁሉ እየታዘዘው እያገለገለው ከዓለት ውሃ እያፈለቀ ፍጥረቱ ሁሉ እያገለገለው የሰው ልጅ ግን ሲያሳድደው፣ ስለዚህ የእርሱ የሆኑቱ አልተቀበሉትም። ልክ ነው አይደለም? ልክ ነው። የእርሱ የሆኑቱ አልተቀበሉትም፣ ሌሎች እየታዘዙት። በተሰቀለም ጊዜ ጨረቃ፣ ከዋክብት፣ ፀሐይ ምልክት ሲያሳዩ፣ አእባን ሲፈተቱ፣ ድንጋዮች ሲቆራረሱ፣ ሲሰነጣጠቁ፣ የቤተ መቅደስ መጋረጃ ለሁለት ሲከፈል፣ ይህ ሁሉ ሲሆን ፍጥረታት ልምላሜያቸውን ሲያጡ ሲደርቁ፣ ልዩ ልዩ ምልክት ሲያሳዩ፣ በሰማይ በምድር ብዙ ምልክት ሲሆን የሰው ልጅ ነው ያልታዘዘው አምጾ የተገኘው። እና ታዲያ የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም ይለናል። ቢቀበሉት ምን ይጠቀሙ ነበረ? ባይቀበሉትስ ምን ተጎዱ? ጥያቄ ነው አይደለም? አዎ። ያመኑት የተቀበሉት ምን ተጠቀሙ? ባይቀበሉትስ ምን ይጎዳል? እሱን መቀበል ደግሞ እንዳይባል ደግሞ ለዚህ ጥያቄ ምላሽ ሰጥቶ ያልፋል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የተቀበሉት የእግዚአብሔር ልጅነት ስልጣን አገኙ። የቀደመ ልጅነታቸው ተመለሰላቸው። ያልተቀበሉት እሳ ልጅ መባላቸው ቀረ፣ ልጅነት አጡ። ጉዳት ነው አይደለም? ይሄ ከዚህ የበለጠ ምን ጉዳት አለ? የእግዚአብሔር ልጅ መባልን የመሰለ ምን ጥቅም አለ? ከእግዚአብሔር ልጅነት መውጣትና ስጋዊ ደማዊ ሆኖ የገሌ ልጅ መባል የእግዚአብሔር ልጅነትን አጥቶ ማለት ነው። ይህን የመሰለ ምን ጉዳት አለ? ተመልከቱ። ስለዚህ የእግዚአብሔር ልጅ መሆን ስልጣን ነው፣ መብት ነው እና ትልቅ ጥቅም ነው። ከዚህ የበለጠ ጥቅም የለም። ልጆች ከሆን ወራሾች ደግሞ ነን ይላል መጽሐፍ ቅዱስ። ልጆች ከሆን ልጅ ይወርሳል፣ ባሪያ ይወርሳል? ባሪያ አይደለም የሚወርሰው፣ ልጅ ነው። ልጅ ከሆን ወራሾች ደግሞ ነን ይላል። ልጁን የሰጠን ይላል። ከልጁ ጋር ሁሉን እንዲሁ እንዴት አይሰጠንም ይላል። ልጁ ከተሰጠን እኛም ልጅ ከሆን ተመልከቱ፣ እሱን ከተቀበል ከእሱ ጋር ሌላውን አብረን እንቀበላለን። ልጁን ያልተቀበለ ሌላ ሊቀበል አይችልም። ስለዚህ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ተመልከቱ። ታዲያ የእግዚአብሔር ልጅ የሆኑቱ እንዴት እንደሆነ ከስጋዊ ከደማዊ ልደት የተለየ እና ክብሩም መንገዱም የተለየ እንደሆነ ሲያመለክተን የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው ካለ በኋላ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ አልተወለዱም። የሰው ልጅ ባል ሚስት ተዋደው ተላምደው በሚፈጽሙት ግብር ይገኛል። በስጋዊ በደማዊ ፈቃድ ይወለዳል። ሲጠራም በእነሱ ይጠራል። ቢያወርሱትም ግዙፍ ነገር ያወርሱታል። ያን ሁሉ ደግሞ ጥሎ ያልፋል። ስለዚህ ሕይወቱን፣ መብሉን፣ መጠጡን፣ ሀብቱን፣ ንብረቱን ብቻ ሳይሆን የሚወርሰው ታማሚነቱን አይደለም፣ ደካማነቱን፣ መዋቲነቱን አብረን ነው የምንወርሰው አይደለም። ስለዚህ ከስጋ ከደም አልተወለዱም ከእግዚአብሔር የተወለዱቱ። ከእግዚአብሔር ስንወለድ ደግሞ ሕያውነትን አይደለም የምንወርሰው? አዎ፣ ጽድቅን፣ መንግስተ ሰማያትን፣ ሰማያዊ ነገር ረቂቁን እንወርሳለን ብሎ በንጽጽር ከስጋ ከደም ከመወለድ የበለጠ እንደሆነ መንፈሳዊው ልደታችን ከእግዚአብሔር መወለዳችን የእግዚአብሔር ልጆች መባላችን የሚያስገኝልንን የተለየ ጥቅም ዘርዝሮ አስቀመጠ። ይቀጥልና አቤት ውሸት ሊል ይችላል አንድ ሰው። እንዴት ሰው ከእግዚአብሔር ይወለዳል? ጥያቄ ነው። የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ነው አይደል የሚለው? አዎ። ከዚያ ይሄን ይዞ እንዴት ሰው ፍጡር ነው ከፈጣሪ እንዴት ይወለዳል? ሰው ግዙፍ ነው ከረቂቅ አምላክ እንዴት ይወለዳል? ሰው ውሱን ነው በቦታ ምሉዕ በኩለሄ ከሆነ በሁሉ ቦታ ካለ ከእግዚአብሔር እንዴት ይወለዳል የሰው ልጅ? ይህማ እንዴት ይሆናል እያለ ሰው ሊጠራጠር ይችላል። የሰው ልጆች ከእግዚአብሔር መወለዳቸውን ለመቀበል የሚቸገር ሰው ይኖራል። ይሄ እኮ የእግዚአብሔር ፈቃድ፣ ይሄ እኮ ስጦታ ነው። የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ነው የሚለው። ስጦታ ነው አይደለም? ስልጣን እኮ ነው በእግዚአብሔር ፈቃድ። ስለዚህ እንደዚህ አይሆንም አላምንም የሚል አይኑር። የሰው ልጅ ከእግዚአብሔር እንዴት ይወለዳል እንዳትሉ፣ ቃል ሥጋ ሆነ፣ ወቃል ሥጋ ኮነ፣ ቃልም ሥጋ ሆነ። ግዙፉ ከረቂቁ ይወለዳልማ እንዳትሉ፣ እንዴት ይወለዳል እንዳትሉ፣ እንዳትጠራጠሩ። ረቂቁስ አምላክ ፈጣሪ የሆነውስ አምላክ ከፍጡር ተወልዶ የለም ወይ? ድንግል ፈጣሪዋን ወልዳ የለም ወይ? ምላሽ እኮ ነው ይሄ። ቃል ሥጋ ሆነ እኮ ምላሽ ነው። ገብቷችኋል ክርስቲያኖች? አዎ። የሰው ልጅ ከእግዚአብሔር ይወለዳል፣ የእግዚአብሔር ልጅነትን ያገኛል፣ የእግዚአብሔር ልጅነትን በጸጋ ይቀበላል ስትባሉ ሊሆን አይችልም አትበሉ። ይህን መካድ እግዚአብሔር ሰው ሆነ የሚለው መካድ ነው። እግዚአብሔር ሰው ከሆነ ተመልከቱ፣ የሰው ልጅ ከተባለ የሰው ልጆች የእግዚአብሔር ልጆች የማይባሉበት ምን ምክንያት አለ? በአንጻር እያሳየን ነው። ሁለቱም አይነጣጠሉ ናቸው። የሰው ልጆች እኛ የእግዚአብሔር ልጆች ሆነናል ብለን ማመን ካልቻል እግዚአብሔር የሰው ልጅ ሆኗል ብለን ማመን እንዴት እንችላለን? ቃል ሥጋ ሆነ የሚለውን ማመን እንዴት እንችላለን? ስለዚህ ምላሽ ነው እየሰጠን ያለው። ቀደም ሲል በመጀመሪያ ቃል ነበረ ብያችኋለሁ። ያ ቃል እንዴት ሆኖ ይሆን ካላችሁ ሰው ሆኖ እኮ መጥቷል። አያችሁ፣ በመጀመሪያ ነበረ ያልኳችሁ እኮ ሰው ሆኖ መጥቷል። ያ ቃል እውነተኛ ብርሃን ነው። ወደ ዓለም ይመጣ ነበር፣ ራሱን ይገልጥ ነበር፣ ዓለምን ይመግብ ያስተዳድር ነበር ብያችኋለሁ። ዓለምን ለመርዳት ለዓለም ይገለጥላት ነበር፣ ይመጣ ነበር ብያችኋለሁ። አሁን ግን ሰው በመሆን መጣ፣ በፍጻሜ ዘመን፣ በማዕከላዊ ዘመን። አያችሁ ለማለት ቃል ሥጋ ሆነ፣ ቃል ሥጋ ሆነ፣ ጸጋና እውነትንም ተመልቶ በእኛ አደረ። ቃል ሥጋ ሆነ። አያችሁ፣ ሚስጥረ ሥጋዌ መሰረታዊ ትምህርት ነው አሁን የተማርነው እና አሁን የእኛም ጉዳዮች መርሳት አለብን። እንዲህ ያለው ትምህርት አሁን አንደኛ ረቂቅ ነው፣ ትምህርት ሃይማኖት ነው፣ ልንሸሸው አይገባም። እንዲህ ያለ ከባድ ትምህርት አልወድም የሚል ሰው መኖር የለበትም ማለት ነው። አንድ ሁለተኛ ደግሞ መቼም ስጋዊ ደማዊ ስለሆን ብዙ ጊዜ ቃለ እግዚአብሔር እየተማርን ስጋዊ ነገር መመኘት አንተው። አሁን እኔ እዚህ የመጣሁት ሐዘንተኛ ነኝ፣ አንድ የሚያጽናናኝ ቃል ፈልጌ ነው፣ ቃል ስጋ ሆነ ይለኛል የሚል ደግሞ ሰው ይኖራል በልቡ አይደለም። እኔ ስራ ተበላሽቶብኛል፣ ትዳሬም ሰላም አጥቷል፣ በልጆቼም አልተደሰትኩም፣ ያለኝም ወዳጅነት እየተበጠበጠ ነው። ስለዚህ ብዙ ጉዳይ አለብኝ እና ምን አለ ከኔ ሕይወት ጋር የሚስማማ ወይም የሚነጻጸር ነገር ብማር ኖሮ ብለን መንፈሳዊ ይሄ ትምህርት ለእኛ ወቅቱ እንዳልሆነ ጊዜው እንዳልሆነ ጥሩም ቢሆን ግን እንደማይመለከተን አድርገን ማሰብ የለብንም። በቃ ቤተ እግዚአብሔር ተገኝተን የለ የእግዚአብሔርን ቃል አይደል የሰማነው? ደስ ብሎን ይህን እናጣጥመው፣ ጉዳያችንን እንርሳው። ሚስጥርም የሚገለጥልን የዚህን ጊዜ ነው። ሁለተኛ እግዚአብሔር ደግሞ ስለ ጮህን ወይም የእኛን ስሜት የሚያንጸባርቅ ነገር ስለሰማን አይደለም እግዚአብሔር የሚሰማን። የእኛን ጉዳይ ረስተን ስንቀመጥ እግዚአብሔር የእኛን ጉዳይ ይፈጽመዋል። መጀመሪያ ከተተበተብንበት የግለሰብ ጉዳይ ስጋዊ ፈቃዳቶቻችን መውጣት አለብን። አንድ ሰው በጣም ይገርማችሁ ስለ ራሱ ከሚለምነው ይልቅ ስለ ሌላ ሰው ቢለምን የእሱ ፍላጎት ይፈጸማል። በመጽሐፈ ኢዮብ ምዕራፍ 42 ላይ ኢዮብም ስለ ሦስቱ ባልንጀሮቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት የሚል ቃል አለ። አረፍተ ነገሩን መርምራችሁታል? ስለ ባልንጀሮቹ በጸለየ ጊዜ እግዚአብሔር ምኑን መለሰለት? ምርኮውን መለሰለት። እሱ የሚጸልየው ስለ ሌላ ነው። እግዚአብሔር የሚፈጽመው ግን የእሱን ጉዳይ ነው። እንዲህ አይነት ጥያቄዎች አሉብን የሉብንም? ብዙ ጊዜ ለትምህርት ብቻ እኮ አይደለም። አሁን አንዳንድ ሰዎች በመጽሐፍ ለምን እጸልያለሁ የሚል ጥያቄ አላቸው። በመጽሐፍ ለምን እጸልያለሁ? አሁን ውዳሴ ማርያምን ተመልከተው። ውዳሴ ማርያም ብለህ ግን ብፅዕት ነሽ፣ ቅድስት ነሽ፣ ንጽሕት ነሽ፣ አምላክም ደግ ነው፣ አከበረሽ፣ አነጻሽ። እንዲህ አይነት ነገር ነው ያለው። የእመቤታችን ክብር፣ የእግዚአብሔር ቸርነት፣ ቃል ኪዳኑ መፈጸሙ ይህን ነው የሚያወሳው። አንድም የኔ ጉዳይ ውስጡ የለም። ውዳሴ ማርያም ውስጥ የኛ ጉዳይ አለ? የለም። እኛ ስለ እንጀራ፣ ስለ ትዳር፣ ስለ ኑሮ፣ ስለ መብት፣ ስለ ምን ጉዳያችን ነዋ፣ ስለ ትምህርት፣ ስለ መሳሰሉ አይደለም።
ውዳሴ ማርያም ውስጥ ጉዳይ የለም፣ የእኛ ጉዳይ የለም፣ ስጋዊ ጉዳያችን ግን ውዳሴ ማርያም የሚደግም ከማናቸው መከራ ያልፋል። እግዚአብሔር ይሰማዋል። ሰአሊ ለነ ቅድስት በሚለው ብቻ ውስጥ የእኛ ሁሉ ጉዳይ እንዳላታውቁ አንደኛ። ሁለተኛ እኛ ክብረ እግዝእትነ ማርያምን ስንገልጽ፣ የእግዚአብሔርን ቸርነት ቃል ኪዳን ስንገልጽ እግዚአብሔር ስለኛ እንደሚያስብ አናውቅም። በመጯቸው ብቻ የሚሰሙ እንደሚመስላቸው እንደ አሕዛብ ለምን እናስባለን? በቃላቶቻችን ብዛት በተናገርነው መንገድ ቢሆን እግዚአብሔርማ ምላሽ የሚሰጠን እንደውም ሳንጠፋ እንቀር ነበር። ጸሎትም ማናቅ ስለሆን ማለት ነው። እግዚአብሔር እኮ እኛ የአፋችን የአንደበታችንን ንግግርና በእኛ እውቀት የሚቀርበው ጸሎት አይደለም የሚሰማው፣ አልፎ እውነተኛ ስሜታችንን ነው የሚረዳው፣ ውስጣዊ መጠማታችንን ነው የሚመለከተው። ስለዚህ በመናገራችን ብዛት ስላልሆነ እኛ የምንሰማው እሱን እሱን ለእግዚአብሔር ትተን ወደ እግዚአብሔር እንዲህ ባለ ትምህርት በሚደገሙ መጽሐፍቶች አይደለም እንዴ? አሁን እንደ ውዳሴ ማርያምን በመንፈስ ቅዱስ እንደደረሱልን አባቶች እንደነ ቅዱስ ኤፍሬም እንደኛ አይነት ስጋዊ ፈቃድ የሌላቸው ናቸው። አይርባቸውም እንዴ? ሰው አይደሉም? አይጠማቸውም? ስጋዊ ኑሮ አይከብድባቸው? እንዲህ ያለው ነገር የለባቸው? መንፈሳዊ መሆናቸውን አያሳይም? ከዚህ ሁሉ ስጋዊ ትብትብ ወጥተው በመንፈስ ቅዱስ አንድ እኔና እናንተ የጸሎት መጽሐፍ ጻፉ ብንባል ኖሮ አቤት የምንሞላው ነገር በውስጡ የችግሮቻችን ብዛት ማለት ነው። ምክንያቱም ብዙ ጊዜ ከዚህ አይነት አስተሳሰብ ስለማንወጣ ማለት ነው። ነገር ግን ከኛ በባሰ ዘመን፣ አስቸጋሪ ዘመን፣ የኑሮ ክብደት ባለበት ዘመን እየኖሩ ማለት ነው። ብዙ ስልጣኔዎች ኑሯቸውን ባላቃለለበት ዘመን እየኖሩ ነገር ግን ፍጹም ከስጋ አመለካከትና አስተሳሰብ የወጣ መንፈሳዊ ድርሰት፣ ፍጹም ምስጋና መድረሳቸው እውነትም ጉዳዩ ከመንፈስ ቅዱስ እንጂ ከስጋዊ ፈቃድ፣ ከስጋ ከደም ፈቃድ አለመሆኑን እንድንገነዘብ ነው የሚያደርገን። ስለዚህ በጸሎት መጻሕፍት የምንደግምበት ምክንያት ሀሳባችን እንዳይበተን፣ እንደገና ደግሞ ወደ ራሳችን ስጋዊ ጉዳዮች አተኩረን መንፈሳዊ ጉዳይን ችላ እንዳንል መሪ እንዲሆነ የጸሎት መጽሐፍ ከቃላችንም የተነሳ ደግሞ ፈተና እንዳይበዛብን። አንዳንድ ሰው በችግሩም ሰዓት እያማረረ ያለበትን የችግር መጠን ይገልጻል አብዝቶ። በእውነት እንዲህ ስንጮህ አንዳንዴ ሰይጣንም እኮ ይሰማናል አይደለም? አሃ የባሰበት ይሄ ጉዳይ ነው ማለት ነው። የጨነቀው ይሄ ስለሆነ ይሄን ሰው በዚህ ካልፈተንኩት ውጤታማ አልሆንም ይላል። ሚስጥር ለምን እናወጣለን? ከቃል የተነሳ ሰይጣን አይፈትነንም? ይፈትነናል፣ ይፈትነናል። እግዚአብሔር አብ በሰማይ ሆኖ ልጄ እርሱ ነው እሱ ስሙት ያለውን ቃሉን ለቀም አድርጎ ኢየሱስ ክርስቶስን ሊፈትነው መጣና ምን አለ? የእግዚአብሔር ልጅ ከሆንክ እስቲ ይህን ድንጋይ ዳቦ አድርግና ብላ አለው። አያችሁ፣ ከሰማው ተነስቶ ይፈትናል አይፈትንም? ሰይጣን ለምንድን ነው መረጃ የምናስፈልገው? የራሳችንን profile የምንሰጠው ለሰው ለማይሆን አካል። ስለዚህ አመስጋኝ ሰው በእውነት ብፁዕ ነው። የራሱን ስጋዊ ጉዳይ ችላ የሚል አትለምኑ ለማለት አይደለም። የምንለምነው በቤተክርስቲያን ስለሆነ እግዚአብሔር ያጥረናል። ደግሞ በእውነት እኛ ይሄ እምነት አለን። እንደው ዝም ብሎ ሰይጣን ባየው በሰማው ሁሉ እንዳይፈትነን እግዚአብሔር ደግሞ ይከለክልልናል። እና መተንፈስም ጥሩ ነው። ችግራችሁን አታውሩ ለማለት አይደለም፣ ግን አድሉ። ለምን እናድላ? አዎ ለምስጋና፣ ለትምህርት ሃይማኖት፣ ለዶግማ፣ ለስርዓተ ቤተክርስቲያን እናድላ። ለችግራችን አይደለም፣ ለስጋ ፈቃዳችን አይደለም፣ እንደ ገዛ ምኞታችንና ፍላጎታችን ለመማርም አይደለም መሆን ያለበት። ማድላት አለብን ወደ መንፈሳዊ ጉዳይ። እና ስለዚህ ተመልከቱ፣ ይህንን ነው የምንገነዘበው፣ የምንረዳው፣ የምናየው። ቃል ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ። ጸጋና እውነትን ተመልቶ በእኛ አደረ። የአምላክን ሰው መሆን በትክክል የሚገልጽልን መሰረተ ሃይማኖት ነው የተማርነው ማለት ነው። አያችሁ፣ ሚስጥረ ስጋዊ መሰረት ነው አይደለም? ነው። ስለዚህ መሰረታዊ ነጥብ ነው ያነሳ ነው። ቃል ስጋ ሆነ። እንዴት ሆነ? ቃል ስጋ ሆነ። ሆነ ማለት እንደየ አገባቡ ቃሉ የተለያየ ፍቺ ሊሰጥ ይችላል። የተለያየ ትርጉም ሊሰጥ ይችላል እንደየ አገባቡ። አሁን ለምሳሌ የሎጥ ሚስት አለች አይደለም? በመጽሐፍ ቅዱስ የሎጥ ሚስት አለች። ዘፍጥረት 19 ላይ ተጽፏል። ለእግዚአብሔር መላእክት ባለመታዘዟና ቃላቸውንም ባለመስማቷ ምክንያት ወደኋላ አትይ ዞር አትበይ ተብላ ሳለ ዞር ስትል የጨው አምድ ሆነች ይላል። ሆነች፣ ሆነ የሚል ቃል አለው ማለት ነው አይደለም? ይሄ ሆነች ምን ማለት ነው? የጨው አምድ ሆነች ማለት የጨው ሐውልት ሆነች። ውሃ ቢመጣ ይበላታል ማለት ነው አይደል? ያሟሟታል። ቢቀምሷት ጨው ጨው ትላለች ማለት ነው። አየህ፣ ሐውልት ሆነች። የጨው አምድ ሆነች፣ የጨው ሐውልት ሆነች ማለት ምን ሆነች ማለት ነው? ከስጋዊነት ከደማዊነት ከዚህ ስጋዊ ተፈጥሮ ተለወጠች ማለት ነው። መለወጥ ነው፣ ውላጤ ይባላል። ተለወጠች፣ ሆነች ማለት ተለወጠች። ይህም ብቻ አይደለም። ኢየሱስ ክርስቶስ በሰርግ ቤት ተገኝቶ ውሃውን ወይን አደረገ። ውሃው ወይን ሆነ። ሆኗል አልሆነም? በእመቤታችን አማላጅነት ውሃው ወይን ሆነ። ምን ሆነ ማለት ነው? ውሃው ወደ ወይንነት ተለወጠ፣ ተቀየረ ማለት ነው። ቃል ስጋ ሆነ ማለት ምን ማለት ነው? በዚህ መንገድ እንውሰደው? በጭራሽ። አያችሁ፣ ቃል ስጋ ሆነ ማለት ራሱ ቃል ወደ ስጋነት ተለወጠ ማለት ነው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ ሰው ሆነ ማለታችን። ቃል ስጋ ሆነ ማለት በመሃል እመቤታችን መኖሯንም ራሱ ያላነሳ ይመስላል አይደለም? አረፍተ ነገሩ በጣም compact ነው፣ አጭር ቃል ነው አይደል? ገላጭ ነው። እና ስለዚህ መብራራት አለበት ማለት ነው። ቃል ስጋ ሆነ ማለት ምን ማለት ነው? ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ በሰውነት ተገለጠ፣ ተወለደ፣ በስጋ መጣ ማለት ነው። አያችሁ፣ ተለወጠ ማለት አይደለም። ስለዚህ ቃል ስጋ ሆነ የሚለውን ይዞ ሰው ተለወጠ እንዳይል ውላጤ የሚለው አስተሳሰብ የክህደት ትምህርት ነው። በሚስጥረ ስጋዊ ውስጥ የክህደት ትምህርት የተወገዘም ጭምር ነው። አባቶቻችን ያወገዙት ትምህርት ነው። በሃይማኖተ አበው እንዲህ የሚል የተወገዘ ይሁን ብለው ግልጽ በሆነ ነገር የተወገዘ አስተሳሰብ ነው። ስለዚህ ቃል ስጋ ሆነ ሆነ ብለን ተለወጠ እንዳንል ያስጠነቅቀናል። ከዚያ በኋላ ሆነ የሚለውን ይዘን ተለወጠ እንዳንል መያዣ ቃል ደግሞ መጠበቂያ ቃል አስቀመጠ። ጸጋና እውነትንም ተመልቶ በእኛ አደረ። አያችሁ፣ አደረ። አደረ የሚለው ደግሞ የራሱ የሆነ ድክመት አለበት። ሆነ የሚለው ተለወጠ የሚል እንዳይሆን እንጠንቀቅ ብለናል አይደል? ሆነ የሚለው እንግዲህ አልገለጸውም ማለት ነው ሀሳቡ። ስለዚህ የሚደግፈው ቃል ይሻል። ምን የሚል? አደረ የሚለው ጸጋና እውነትን ተመልቶ በእኛ አደረ። አደረ ማለት ደግሞ አንድ ሰው ከአንድ ቤት ይገባል፣ አድሮ ይወጣል። ከቤቱ ጋር ምን ግንኙነት አለው? አደረበት እንጂ ዋለበት እንጂ። ዳዊት ደግሞ ማህደር ውስጥ እናስቀምጠዋለን፣ በዳዊት እናሳድረዋለን፣ እናኖረዋለን ማለት ነው። ከዳዊቱ ከማህደሩ ደግሞ ዳዊቱን እናወጣዋለን። ሰይፍንም በሰገባ እናኖረዋለን። ከሰገባው ጋር ምንም ግንኙነት የለውም። ማውጣት በፈቀድን ጊዜ ደግሞ እናወጣዋለን። ውሃንም ደግሞ በረዶ ለመስራት በላስቲክም በብረትም ዕቃ እናኖራለን አይደለ? ከዛ ቀዝቅዞ በረዶ ሲሰራ ደግሞ እናወጣዋለን። በዚያ ያ ውሃ በዚያ በብረትም በላስቲክም ዕቃ ውስጥ ቢሆን ምን ሆነ ማለት ነው? አደረ ማለት ነው። ተቀመጠ ማለት ነው። ስናወጣው ምንድን ነው የሚሆነው? ቅርጽ ብቻ ወስዶ ያው ውሃነቱን እንደጠበቀ ይኖራል አይደል? ይሄ ነው የሚሆነው። እውነታው ይሄ ነው። ከዚህ የተለየ አይደለም። ክርስቲያኖች ታዲያ አደረ ማለት ቃል ከመቤታችን ከነፍሷ ነፍስ ከስጋዋ ስጋ ነስቶ ሰው ሆነ ተዋሃደ ማለት ነው እንጂ እንዲሁ ብቻ አድሮባት ቅርጽ ይዞ ወጣ፣ የሰውነት መልክ ይዞ። ልክ ውሃ በረዶ ሲሆን ከእቃው ቅርጽ ወስዶ ከእቃው ምንም ሳይወስድ፣ ውሃ እኮ በረዶ ሲሆን ብረት ይሆናል፣ ላስቲክ ይሆናል? አይሆንም አይደል? የላስቲኩንም ብንል የብረቱንም ቅርጽ ብቻ ይዞ ነው የሚወጣው አይደል? ስለዚህ አምላክ በእመቤታችን አድሮ ቅርጽ ብቻ ይዞ ወጣ አንልም እኛ። ሰው ሆኖ ባህሪዋን ነስቶ ነው የተወለደው አይደል? ስለዚህ ትምክህተ ኩልነ እንላለን። የሁላችን የባህሪያችን መመኪያ እመቤታችን ሰው ናት። ሰው ሆኖ ከሷ ተገኘ። ሆነ የሚለውን ይዘን ተለወጠ እንዳንል አደረ የሚል ቃል አለ። አደረ የሚለውን አይተን ደግሞ ዝም ብሎ አድሮ ብቻ ወጣ እንዳንል ደግሞ ሆነ ይላል። ሆነና አደረ በየራሳቸው ካየናቸው ሁለቱም ክፍተት ያለባቸው ናቸው። ሆነ የሚለው የከፈተውን ክፍተት አደረ የሚለው ይዘጋዋል። አደረ የሚለው ደግሞ የከፈተውን ክፍተት ሆነ የሚለው ይዘጋዋል። ሆነና አደረ እርስ በርሳቸው እንደ አለቃ እንደ ጠበቃ ይጠባበቃሉ። አንዱ የአንዱን ክፍተት ይዘጋል። ስለዚህ አማካይ ግን ቃል አለ። ምን አይነት ቃል አለ? ተዋሃደ የሚለው አያችሁ፣ ሆነ የሚለውንም ጉድለት አደረ የሚለውንም ጉድለት አጥፍቶ በደንብ ይህንን ጉዳይ የሚገልጸው ቃል ማዕከላዊ ቃል ማለት ነው። ተዋሃደ ነው። አባቶቻችን ለዚህ ምስጢር ነው ተዋህዶ የሚለው ስያሜ የሰጠው ለቃል ሥጋ መሆን። ሐሳቡ አለ የለም? አለ የለም? ምዕመናን፣ ትምህርቱ ሐሳቡ ወንጌል ነው አይደለም? ወንጌል ነው። ስም አልተሰጠውም ነበር ይህ ሐሳብ፣ ይህ አስተምህሮ። አባቶቻችን ተዋህዶ አሉት፣ ሚስጥረ ሥጋዌ አሉት። አያችሁ። ስለዚህ አሁን ተዋህዶ የሚለው መጽሐፍ ቅዱስ ውስጥ አለ ወይንስ የለም ይለናል። ቃል በቃል ቃሉን ስያሜውን ላናገኘው እንችላለን። ምስጢሩ፣ ሐሳቡ፣ ትምህርቱ አለ። ትምህርቱን ካወቅ ስሙ ላይ አትሟገትም፣ አትከራከርም። ትምህርቱን ካላመንክበት ግን ስሙ ላይ ትከራከራለህ። ስለዚህ በስሙ መከራከር የሚያሳየው ትምህርቱን አለመቀበልህ ነው። ተስተካከል። ወንጌሉን ነው እየተቃወምክ ያለው ማለት ያለብን የለብንም? አለብን። እንዴ አንድ ልጅ ተወልዶ በቃ ሰው ነው ሰው ነው፣ ይሄ የዓለም ስርዓት ነው፣ ለምን ስም ትሰጡታላችሁ ይባላል። ልጅ ተወልዶ ስም አይሰጠው ይባላል። ባለቤት የሆነ ስም ይሰጠዋል። የዚህ አስተምህሮ ባለቤት ቤተክርስቲያናችን ናት አይደለች? እውነተኛውን ተዋህዶ ምትለ ባለቤት ከሆነች ለዚህ አስተምህሮ ስም መስጠት መብቷ ነው አይደል? ስም መስጠት የባለቤትነት ምልክት ነው። ይሄ ትምህርት በመጽሐፍ ቅዱስ የተገለጠ ነው። ስም ሰጠ ተዋህዶ ነው። እንዲህ ያለው ሚስጥር ሚስጥረ ስጋዌ ተዋህዶ በሚለው ቃል ይገለጻል። ይሄ የማይገልጸው አስተምህሮ ስህተት ነው ብለናል ቤተክርስቲያናችን። ህድረትን አናምንም፣ ውላጤን አናምንም፣ ቱሳኤን አናምንም። ሚስጥራት አላቸው ቃላቶቹ፣ ሀሳባቸው የክህደት ሀሳብ በውስጣቸው አለ። ስለዚህ በእነዚህ አይነት ስያሜዎች ይገለጣሉ ክህደቶቹ። ህድረት አናምንም፣ ቱሳኤ አናምንም፣ ቡአዴን አናምንም፣ ሚጠትን አናምንም። ተመልከቱ፣ ትድምርትን አናምንም፣ ምንታዌን አናምንም። ምናምነው ተዋህዶ ነው። ሃይማኖቱ ምንድነው? ተዋህዶ ብሎ መግለጽ ያስፈልጋል። ምንድነው ተዋህዶ? ሀሳቡን ማስረዳት ያስፈልጋል። ያው በምስጢረ ሥጋዌ ትምህርት ቃል ሥጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ ማለት ተዋህዶ ነው። ይሄ ነው። ለምን በዚህ ስም ጠራችሁ ማለት ስህተት ነው። እና አንዳንድ ሰዎች አሉ፣ ለምንድን ነው ይህን ትምህርት ያለ ምክንያት አለመጣ ነው? ምን አይነት ጴንጤና አንተ ልትጠራኝ ትችላለህ፣ ግን እኔ ጴንጤና ምናምን በሚለው አላምንም፣ በመጽሐፍ ቅዱስ ነው የማምነው፣ ክርስቲያን ነኝ ይሏቸዋል። አያችሁ፣ ከዛ እኔ ኦርቶዶክስ ተዋህዶ ነኝ ብላችሁ ስትናገሯቸው ደግሞ ይህ እኮ ሰው የፈጠረው ነው፣ ኦርቶዶክስ ተዋህዶ ምናምን ማለት ሰው የፈጠረው ነው። ስለዚህ በዚህ አይደለም፣ ዋናው በመጽሐፍ ቅዱስ ማመን ነው ይሏቸው። ምን ማለት ነው በመጽሐፍ ቅዱስ ማመን ነው? አንድ ሰው ከተወለደ በኋላ ስሙን አልቀበልም ማለት ይቻላል? ስያሜው እኮ ላለ ነገር መወከያ ነው አይደለም? ስለዚህ አስተምህሮቱ አለ በመጽሐፍ ቅዱስ ውስጥ። ስሙን ማንቀበልበት ምክንያት ምንድን ነው? ይሄ ሙግት ለምን እንደሚመጣ መረዳት አለብን፣ ማወቅ አለብን። ትኩረት ሰጥተን የምንማረው ከዚህ የተነሳ ነው። አንደኛ ክርስቲያን ነኝ ይሉና የፈለጉትን አስተሳሰብ ለማራመድ ለመገለባበጥ። ሰው በስም ካልታወቀ ወንጀለኛ ነው። ስሙን የሚደብቅ ሰው ታውቃላችሁ አይደል? አዎ፣ ብዙ ስም ይኖረዋል ወንጀለኛ ሰው እና ማንነቱ ግልጽ አይወጣም። ስለዚህ ሰው መኪና ካለ ታርጋ የሌለው መኪና ካለ ወንጀለኛ ነው አይደል? አዎ፣ መኪና ታርጋ ሊኖራል፣ የቤት ቁጥር ያስፈልጋል፣ ስም ያስፈልጋል፣ ID ያስፈልጋል። አንድ ሰው ተለይቶ የሚታወቅበት ብዙ ነገሮች አሉ። እነዛ ያስፈልጉታል። እነዛ ነገሮች ወሳኝ ናቸው። ከዚያ በኋላ መግባባት ይቻላል። ይህም ብቻ አይደለም፣ በሰው ደረጃ እንኳን ብታዩት በሰው ከስምም አልፈን ማለት ነው። አሁን ገጻችን መልካችን ብንወፍርም ብንከሳም ቢመቸንም ባይመቸንም መጠነኛ ለውጥ የታየብን ይመስላል እንጂ መልካችንን አናጣም አይደለም። ስለዚህ ሰው ይለየናል ማለት ነው። እና የሰው ልጅ ግን እንደ እንስት እንደው ግልብጥብጥ ያለ መልክ ቢኖረው ኖሮ መግባባት እንችል ነበር? ትዳር ይኖር ነበር? ከማን ጋር እንጋባለን? እንደው አንድ ሰው ዛሬ እንዲህ አይነት መልክ አለው፣ ነገ እንደዛ አይነት፣ ከነገ ወዲያ እንደዚያ እያለ ሰው ቢለዋወጥ የትኛውን ገጽ ወድጄ አገባው ትላላችሁ? ከማን ጋር ትግባባላችሁ? ይሄ በመልክ ነው። በጠባይስ የቱን ጠባዩን ወደድኩለት፣ የቱን ጠባይዋን ወደድኩላት ትላላችሁ? ዛሬ እንደዚህ ነገ እንደዚያ ብትሆን አንዲት ሴት ከባድ አይደለም? ስለዚህ ለመተዋወቅ፣ ለመነጋገር፣ ለመግባባት አንድ መልክ ያስፈልጋል። ወጥ መልክ አያስፈልግም? ያስፈልጋል። አንድ ወጥ ጸባይ ያስፈልጋል? አያስፈልግም? በቃ በትምህርት በምን የምናርቀው እኮ ልክ እንደ መወፈር መክሳት እንዳለው ማለት ነው። መጠነኛ ለውጦች ሊኖሩ ይችላል። ያ ማለት መሰረታዊ አመለካከትን መሰረታዊ ማንነትን የሚያናጋና ግልብጥ አድርጎ ማንነት የሚቀይር መሆን የለበትም። ይታወቃል። መሆን የለበትም በጭራሽ። ለውጥ እንደዛ መሆን የለበትም። ስለዚህ በተመሳሳይ ሁኔታ ይህች ቤተክርስቲያን ምስጢረ ሥጋዌን በተመለከተ የአምላክን ሰው መሆን በተመለከተ የምታምነው ተዋሕዶ ነው። ይህ ማለት መልኳ ግልጽ ነው ማለት ነው። ማንም መጥቶ ከእኛ ጋር መደራደር ይችላል። ኦርቶዶክሶች በሚስጥረ ሥላሴ አብ፣ ወልድ፣ መንፈስ ቅዱስን አንድ አምላክ ብለው ያምናሉ። በሚስጥረ ሥጋዌ ቃል ሥጋ ሆነ ተዋህደ ብለው ያምናሉ። በምስጢረ ጥምቀት በጥምቀት ልጅነት ስርየተ ኃጢአት ይገኛል ብለው ያምናሉ። በሚስጥረ ቁርባን የዘላለም ሕይወት ስርየተ ኃጢአት እንዳለ ያምናሉ። በሚስጥረ ትንሣኤ ሙታን ሙታን ሁሉ ይነሳሉ፣ ለፍርድ ይቆማሉ ብለው ያምናሉ። ይሄ የዚህ ቤተክርስቲያን መሰረተ እምነት ነው። ስለዚህ ይሄን አውቆ ነው ማንም ሰው ከኦርቶዶክስ ጋር ልወያይ ነው ብሎ ሲመጣ እስቲ ይሄን ነው የምታምኑት፣ ግን በምን ማስረጃ በምን ዋቢ ብሎ ይደራደረናል። አንድ ፕሮቴስታንት ከሆነ ደግሞ ፕሮቴስታንት ነው። ፕሮቴስታንቶች እንዴት ነው የሚያምኑት? ሚስጥረ ሥላሴ እናምናለን ይላሉ። እንደገና ደግሞ ወልድን ያማልዳል ይላሉ። አይደለም? ከዛ በኋላ መላእክትን፣ ጻድቃን፣ ቅዱሳን እነዚህ አይሰገድላቸውም፣ ንዋያተ ቅድሳትን አይቀበሉም፣ የቤተ መቅደስን ክብር አይቀበሉም። ይህንና ይህን የመሳሰሉ ስጋው ደግሞ መታሰቢያ ነው ይላሉ። ይሄ ይታወቃል። ስለዚህ በዚህ ቁጭ ብለን እንደራደር፣ እንነጋገር፣ ማስረጃ እየጠቀስን አይደለም። መሆን ያለበት ምንድን ነው? ይሄ ነው። ከዚህ ውጭ መሆን አለበት የለበትም። ማንም ሰው ቢሆን ይህንን ነው በእውነቱ አምኖ መነጋገር ያለበት። እና አይደለም እኔ ስም የለኝም ማንነቱን የሚገልጽ መታወቂያ ከሌለው በመጽሐፍ ቅዱስ ነው ማምነው። በመጽሐፍ ቅዱስማ ብዙ አይነት አስተሳሰቦች እየተራመዱ ነው በመጽሐፍ ቅዱስ ስም አይደለም። አዎ። ስለዚህ ምን ብለን አውቀን እንነጋገር ከአንተ ጋር፣ ከእንዲህ አይነት ሰው ጋር ተለዋዋጭ፣ ተረማማጅ፣ ወረተኛ ጠባይ ካለው፣ በአንድ ነገር ካልረጋ፣ በአንድ አይነት አስተሳሰብ አመለካከት ካልረጋ ሰው ጋር እንዴት ትነጋገራላችሁ? እነዚህ ሰዎች እኮ የከበዳቸው እንዲህ ነው ሃይማኖታቸው ከተባለ በኋላ ሲቀይሩ ደግሞ ካዱ ስለሚባሉ አንድ ወጥ መልክ ኖሮት ሲቀየር ካደ ይባላል አይደል? ምንም ጥያቄ የለም። ስለዚህ እንደፈለጉ ቢለዋወጡ ካዱ እንዳይባሉ የአቋም ለውጣቸው ማለት dynamic የሆነ አካሄድ ስላላቸው ማለት። ስለዚህ ብዙን ነገር ለመቃወም ለመግፋት እንዲረዳቸው በቃ እኛ በመጽሐፍ ቅዱስ ነው ምናምነው ይላሉ በግድ። በጣም የሚያሳዝናችሁ በመጽሐፍ ቅዱስ ነው ምናምነው ማለት የለባቸውም። በዚህ አይነት አስተሳሰብ የሚሄዱ ከሆነ ለምን መሰላችሁ? መጽሐፍ ቅዱስ እኮ ስም ነው። አንድ ላይ ለተጠረዘ መጽሐፍ የወጣ ስም ነው እኮ። ለምን አወጡለት? የማቴዎስ ወንጌል የሚላለው እንደ መጽሐፉ ሲጻፍ የማርቆስ ወንጌል፣ የሉቃስ ወንጌል የሚላለው የዮሐንስ ወንጌል መጽሐፍ ቅዱስ እንኳን እንዴት ስያሜ እንደተሰጠው ማያውቁ ሰዎች እንዴት ብለው ለዚህ ለመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ለምን አሉት? መጽሐፍ ቅዱስ ብለው መጽሐፍቱን የእግዚአብሔርን መጽሐፍ ጠርዘው አባቶች ናቸው እኮ መጽሐፍ ቅዱስ ያሉት። የማቴዎስ ወንጌልን እኮ ማቴዎስ ሲጽፈው የማቴዎስ ወንጌል ብሎ አርዕስት ሰጥቶ እኮ አልጻፈውም። ኋላ ደግሞ ምስጋና ብሎ እነገሌን እነገሌን ብሎ እኮ አላመሰገነም። እንደ ዛሬ ጸሐፊ ዋቢ ብሎ ደግሞ እኮ የዝርዝር መጽሐፍቶች አልጻፍም። እንደዛ ጽፏል እንዴ? አበው ይህ የማቴዎስ ወንጌል ነው፣ ድርሰቱ የመንፈስ ቅዱስ ስለሆነ እኔ የለሁበትም ለማለት ጻፈው፣ ቁጭ አደረገው። ቢሆንም ጸሐፊው እሱ ስለሆነ የተገለጠለትም ለእሱ ስለሆነ እኛ ለቅዱሳን አበው ክብር አንነሳምና ለመጽሐፍትም አርዕስት ስለሚያስፈልጋቸው ብለው የማቴዎስ ወንጌል ብለው አርዕስት ሰጡ። አያችሁ፣ ታሪኩ ይህ ነው። በመጽሐፍ ቅዱስ እናምናለን ይላሉ። የማቴዎስ ወንጌል፣ የማርቆስ ወንጌል እያሉ በመጽሐፍ ቅዱስ ላለው ሐሳብ ምስጢረ ሥጋዌ፣ ምስጢረ ተዋሕዶ መጽሐፍ ቅዱስ ውስጥ አለ። ካመን ነው ምስጢረ ተዋሕዶ፣ ተዋሕዶ ማለታችን ምንድን ነው የሚጎዳው? ምናቸውን ይነካል? ምናቸውን ያጎድላል? ከምን ጋር ይጣረሳል? ምኑ ክደት፣ ምኑ ኑፋቄ ይሆናል? ስም ለሌለው ነገር ሕልውና እስካለው ድረስ በሆነ መንገድ ሐሳብም ፍልስፍና እምነትም ይሆን ጽንሰ ሐሳብም ይሆን የታወቀ አስተሳሰብ እስከሆነ ድረስ አርስት መስጠት ይገባል አይገባም? ለየፍልስፍና ሁሉ አርስት አለ የለውም? አለው። ለየፍልስፍናው አርስት አለው እኮ። ታዲያ ለዚህ አስተሳሰብ ለዚህ እምነት ቃል ሥጋ ሆነ ተዋሃደ ለሚለው እምነት በወንጌል ለተጻፈው ተዋህዶ ማለት ምንድን ነው ጎጂው ነገር? ብዙ ጊዜ መናፍቃን በዚህ ምስጢረ ሥጋዌ ተዋህዶ ላይ ብቻ እንዳይመስላችሁ ይሄ ጥያቄያቸው እንዲህ ይላሉ። ለምሳሌ ሰለስቱ ደቂቅን ያዳነ ማን ነው? ሰለስቱ ደቂቅን ከእሳት ያወጣ ቅዱስ ገብርኤል። ትንቢተ ዳንኤል ምዕራፍ 3 ስናነብ ከእሳት እንደወጡ ይተርክልናል። ግን ቅዱስ ገብርኤል አወጣቸው የሚል አለ? እሳት ውስጥ ሆነው አንድ አራተኛ ሰው ደግሞ በመካከላቸው ታየ፣ መልኩ የአምላክን ልጅ ይመስላል ይላል። አይደለም? ናቡከደነጾር ያየው ይህንን ነው። የአምላክ ልጆች የሚባሉ መላእክት ናቸው። የአምላክ ልጆች በእግዚአብሔር ፊት ተሰበሰቡ፣ ሰይጣንም አብሯቸው ተሰበሰበ ይላል። መላእክት የአምላክ ልጆች ይባላል። መልኩ የአምላክን ልጅ ይመስላል ማለት መልአክ ይመስላል ማለት ነው። አያችሁ፣ መልአክ ይመስላል። ስለዚህ ይሄ ነው እንጂ ቅዱስ ገብርኤል አወጣቸው ይላል የለም። እስራኤልን ሲያወጣ ሚካኤል አወጣቸው ይላል። ግን ማን ነው ያወጣቸው? ከግብፅ ሚካኤል ነው እየመራ ያወጣቸው። ታዲያ ቤተክርስቲያናችን በድርሳነ ሚካኤል፣ በድርሳነ ገብርኤል፣ በድርሳነ በመጽሐፍ ቅዱስ ውስጥ የተመዘገቡ ታሪኮችን አይታ ሰለስቱ ደቂቅን ገብርኤል ከእሳት አወጣቸው፣ እስራኤልን ከግብፅ ደግሞ ሚካኤል አወጣቸው ትለናለች። የመናፍቃን ጥያቄ ምን እንደሆነ ታውቃላችሁ? አሁን እንደው ሚካኤል አወጣቸው ይላል። የእናንተ ነገር እንደው መቼም አያልቅ ታሪካቸው። ሚካኤል መቼ አወጣቸው ይላል፣ ገብርኤል መቼ አወጣቸው ይላል። እነዚህ ሰዎች አብደዋል እንዴ? ሚካኤል ገብርኤል ብንል እኛ አዲስ እውቀት ይዘን በመገኘታችን እንዴት ሊያውቁት ቻሉ በሚል መደነቅ ነበረባቸው አይደል? እንጂ መንቀፍ አልነበረባቸው። መቼም መልአክ አውጥቷቸዋል። ይሄ በወንጌሉ በመጽሐፍ ቅዱሱ ተመዝግበዋል። እስከ ተመዘገበ ድረስ ያወጣቸው አካል ስም የለውም ሊሉን ነው። ስሙን አለማወቃቸው የእነሱ ችግር ነው። ስሙን ማወቃችን ደግሞ አንድ እርምጃ ወደፊት መቅረባችንን ያሳያል። አሳየው። አሁን አንድ ሰው መጥቶ በር መታ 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 ማነህ ስትሉት እኔ ነኝ ይላል። እገሌ ነኝ ያላችሁ፣ አሃ እገሌ ነው ትላላችሁ። ያንን ሰው ድምፁን ሰምታችሁ ካወቃችሁ ከዚህ ቀደም ታውቁታላችሁ። ቤተኛ ናችሁ ማለት ቤተሰብ መሆናችሁን ነው፣ ወዳጅ መሆናችሁን ነው የሚያሳየው። ይሄ መልአክ ስራ ሰራ። በስም እገሌ ባይባልም ስሙን አወቅነውና እገሌ መልአክ ነው አለ። ገብርኤል ነው ሚካኤል ነው። ምንድን ነው የሚያሳየው? ቤተኛ መሆናችንን ነው የሚያሳየው። የት ያውቋቸዋል መላእክትን ጨርሶ እነሱ አያከብሯቸው፣ አይሰግዱላቸው፣ አማልዱን አይሏቸው። አማልዱን የምንል እኛ፣ ወንድሞቻችን የምንል እኛ፣ እህቶቻችን የምንል እኛ፣ የምናመሰግን እኛ፣ ሚካኤል ገብርኤል የምንል፣ ድርሳናቶቻቸው የምንደግም እኛ፣ የምናዘክራቸው እኛ፣ ቤተሰብ ነን። መልአኩ ድምፁን ቢያሰማ እገሌ ነን እለዋለሁ። ቤተሰብ ነን። ይሄ ያስመሰግናል እንጂ ያስነቅፋል ወይ? አያችሁ፣ እኛ ስም አላወጣንላቸውም። ቀድሞም ስም አላቸው፣ ሕያዋን ናቸውና በስም የሚጠሩ አካላት ስለሆኑ ስማቸው ባይጠቀስም ስም የላቸውም አይባልም። ስለዚህ ስማቸውን መግለጽ ያስመሰግናል፣ ወዳጅነትን ቀረቤታን ያሳያል። እንዲህ ያለ አካሄድ አለ ወይ በመጽሐፍ ቅዱስ ልትሉ ትችላላችሁ። አዎን አለ። በኦሪት ዘጸአት ምዕራፍ 7 ላይ ሙሴና አሮን ሄደው ፈርዖንን በወቀሱት በገሰጹት ጊዜ፣ እስራኤልን ልቀቅ ባሉት ጊዜ ማን ላካችሁ? እግዚአብሔር። በምን አውቃለሁ እግዚአብሔር እንደላካችሁ? አይ ብዙ ገቢረ ተአምራት እንድንፈጽም ስልጣን ሰጥቶ ኃይል ሰጥቶ ነው የላከን። እስቲ ለምሳሌ ይኸው አሉና በትራቸውን ጣል፣ የአሮንን በትር ጣል ሲያደርጉት እባብ ሆነች። አይ ይሄማ ምን ስልጣን ይባላል? የኔ ጠበብቶች የኔ ጠንቋዮች ሁሉ ያደርጉታል እኮ አለና ጠራ። እነዚያም በትራቸውን ጣል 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 ሲያረጓት እባብ እባብ ሆነች። ስለዚህ አንድ የተለየ ኃይል እንዳላቸው ማሳየት መቻል አለባቸው አይደለም? አለበለዚያ የእነሱ ማካሄድ ከጥንቆላ ከጠንቋዮቹ የተለየ አይሆንም። ስለዚህ የአሮን በትር ጠንቋዮቹ የጣሏቸውን በትሮችና እባብ የሆኑትን ሁሉ ዋጥ ዋጥ ስልቅጥ አደረገችና ቀጥ አያችሁ። ከዚያ እነዛ ጠንቋዮቹ ራሳቸው ዝሰ አጥባዕተ እግዚአብሔር፣ ይሄስ የእግዚአብሔር ጣት ነው፣ እንደኛ ጥንቆላ አይደለም፣ የእግዚአብሔር ኃይል ነው ይሄ እንደኛ ጥበብ አይደለም አሉና መሰከሩ ይላል። እነዚህ ጠንቋዮች አሉ። ሁለት ጠንቋዮች ሙሴና አሮንን እንደተገዳደሯቸው በመጽሐፍ ቅዱስ ተጽፏል። ተጽፏል አልተጻፈም? ተጽፏል። ስማቸው ግን ተጠቅሷል? በዘጸአት አልተጠቀሰም። ከብዙ መቶ ዓመታት በኋላ ቅዱስ ጳውሎስ የጢሞቴዎስን መልእክት ሲጽፍ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሙሴንና አሮንን ኢያኔስና ኢያንበሬስ የተባሉ ጠንቋዮች እንደተቃወሟቸው እናንተ እውነትን እንዳትቃወሙ ብሎ አስጠነቀቀ። ስማቸውን ጠቀሰው። ከየት አመጣው? ቅዱስ ጳውሎስ አንድ የሆነ ነገር አለ፣ ትውፊት ያውቃል ማለት ነው አይደለም? የሚነገረውን ያውቃል ማለት ነው። መንፈስ ቅዱስ ገልጦለት እኛ እንዲህ ብለን ነው የምናምነው እንጂ ከየት አመጣው አንተ? ኦሪት ላይ የሌለ ያልተጠቀሰ ስም ከየት አመጣ? እኛ እንዲህ ያለ እየተባልን ያለነው ግን እንደዚህ ነው። ስም ስንጠቅስ ቅዱስ ጳውሎስ እንደጠቀሰ ያልተጠቀሰው የነበር ታሪኩ አለ፣ ሰዎቹ አሉ። ስም የላቸውም ልንል አንችልም። እንችላለን? አንችልም። ስማቸውን ቅዱስ ጳውሎስ ስላወቀ መነቀፍ አለበት? ስማቸውን ስላወቅን እኛ የሚካኤልን የገብርኤልን መወቀስ አለብን? የብዙዎች ትችት እንደዛ ነው። ስምን በተመለከተ መረዳት ያለብን እውነታ ይሄ ነው። ለምሳሌ የቃና ዘገሊላ ሰርግ ቤት አለ። ደጋሹ ሰው አለ አይደለ? ዋናው ሰው ስሙ ማን ነው? ማን ነው? ክርስቲያን ዶኪማስ። መጽሐፍ ቅዱስ ላይ ዶኪማስ ሰርግ ሰረገ የሚል አለ። አንድ ሰው ነበር ሰርግ ሰረገ ነው የሚለው ዶኪም። ያ ሰው ስም አለ የለውም? አለው። ቤተክርስቲያናችን ከዛን ዘመን ጀምሮ ያለውን እውነታ እየመዘገበች ስለቆየች ሰውየው በስም ትነግረናለች። ሰውየው ስሙ ዶኪማስ ይባል ነበር ትለናለች። ማመስገን ነው ቤተክርስቲያን። አንድ ባለጠጋና አንድ ድሃ ነበሩ። ድሃው አልዓዛር ይባላል። በቁስል ተመቶ ቁስል ወርሶት ይኖር ነበር። ባለጠጋውም ደግሞ ተመችቶት ይኖር ነበረ። ሲሞቱ አልዓዛር ወደ አብርሃም እቅፍ፣ ደግሞ ያ ባለጠጋው ወደ ስቃይ ቦታ ወረደ ይላል። ያ ባለጠጋ ወደ ስቃይ ቦታ የሄደው ሰው ማን ነበር? ነዌ ነበር። ስሙ ተጠቅሷል? አልተጠቀሰም። ለምን አልተጠቀሰም? ራሱ ክርስቶስ እኮ ነው ሳይጠቅሰው የተረከው። ሳያውቀው ቀርቶ ይመስላችኋል? ያውቀዋል እኮ፣ የፈጠረው እኮ እሱ ነው። ግን ስሙን ሳይጠቅስ አንድ ሀብታም ነበረ፣ አንድ ድሃ ነበረ፣ አልዓዛር ይባል ነበር ብሎ ታሪኩን እኮ የተረከው ኢየሱስ ክርስቶስ ነው። ስሙን አልጠቀሰውም። ኃጢአተኛ ስሙ እንደማይነሳ በበጎ ነው የሚያሳየን። ስለዚህ አንድ ታሪክ ላይ ስሙ ለምን እንዳልተነሳ መመርመር አለብን። ስሙ ሲጠቀስ ደግሞ የቤተ ክርስቲያንን አዋቂነት የሚስጥር ግምጃ ቤት መሆኗን፣ የእግዚአብሔር የሚስጥር ግምጃ ቤቱ መሆኗን መገንዘብ ነው እንጂ መውቀስ፣ መክሰስ፣ መንቀፍ የመሳሰሉ ነገሮች አይጠበቁም ማለት ነው። ሃይማኖቴ ኦርቶዶክስ ተዋሕዶ ነው ብሎ መግለጽ ያስፈልጋል። እንዲህ እንድናደርግ ነው የዛሬ ትምህርት መሰረታዊ ዓላማ። ከዛ በኋላ ኦርቶዶክስ የሚል የለም ምንትስ ካሉን እንዴት ነው የሌለው ብሎ መጽሐፍ ገልጾ ይሄ ሚስጥረ ተዋሕዶ አይደለም ወይ? ይቺ ሃይማኖት ቀጥተኛ አይደለችም ወይ? የቆየውን ይዛ የኖረች አይደለችም ወይ? ስለዚህ ቀጥተኛ ርትዕት ሃይማኖት ማለት ነው ኦርቶዶክስ ማለት። ተዋሕዶ ማለት ደግሞ ቃል ስጋ መሆኑን በትክክል የሚገልጽ term ነው ቃል። ስለዚህ በዚህ መንገድ ነው ኦርቶዶክስ ተዋሕዶ ነኝ ያልኩት ብሎ ማሳየት ይገባል። ለዛሬ የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።